ጤና ይስጥልን ተመልካቾቻችን። ጠቅላይ ሚኒስትር ዶክተር አብይ አህመድ ስራቸውን ከጀመሩ 100 ቀናት አልፈዋል። የ100 ቀናት ቆይታቸው ምን ይመስላል የሚሉትን ዛሬ እዚህ ከእናንተ ጋር ቆይታ ለማድረግ ሮዛ መኮንንና ታምራየ ወንድማገኝ እንዲሁም ፍትሐወቂው እንደሰናብረናችሁ እንቆያለን። እንግዲህ የ100 ቀናት ቆይታ የሚለውን ስንመለከት ብዙ ጊዜ ይህ ነገር በተለያዩ በምዕራቡ ዓለም የመገናኛ ብዙኃን የተለመደ ነው። በ1940ዎቹ በአሜሪካ ነው እንግዲህ ይሄ የመጀመሪያ የመሪዎች 100 ቀናትን መቁጠሪያ የተጀመረውና በተለይም መሪዎች በመጀመሪያዎቹ ቀናት ልክ በተመረጡ ማግስት የሚያሰሙት ንግግር አለ፣ በብዛት በተለመደ ነው በየትኛውም ዓለም ላይ። እና ያን ተከትሎ ባለፉት 100 ቀናት ምን ሰሩ ብለው የመጀመሪያዎቹን 100 ቀናት እንደ ዋና መስፈንጠሪያ አድርገው የሚያዩበት ሁኔታ አለና በዛም መነሻ በማድረግ ነው የምንመለከተው። በእርግጥ የኢትዮጵያ ቴሌቪዥን ከሳምንታት በፊት ደግሞ 60 ቀናቱን በስፋት ስንመለከት እንደነበረ ይታወሳል። የ100 ቀናቱን በተለያዩ መልኩ እናያቸዋለን። በሀገራዊ እንቅስቃሴዎች፣ በፖለቲካዊ፣ በኢኮኖሚያዊ እንደዚሁም በዓለም አቀፍ ጉዳዮች ላይ ጠቅላይ ሚኒስትሩ ምን አደረጉ የሚሉትን እናየዋለን። እና በሕዝብ ተወካዮች ምክር ቤት ተገኝተው ቃለ መሐላ ከፈጸሙበት ወቅትና እዛ ላይ ካደረጓቸው ዋና ዋና ነጥቦችን ጀምር እስቲ ታምራየው።
አሁ እንግዲህ እሳቸው ይህንን ኃላፊነት ሲቀበሉ የነበረውን ሁኔታ መለስ ብለን ብናስብ የሀገራዊ አንድነቱ በጣም ችግር ውስጥ የወደቀበት፣ ብዙ ሰው ያወራና ሲነጋገርበት የነበረው ጉዳይ፣ የፖለቲካ የመነጋገሪያው ርዕሰ ጉዳይ የነበረው ይህ ሀገር እንዴት ሀገር ሆኖ ይቀጥላል የሚል ሀሳብ ነበረ። ከፍተኛ ቀውስ ውስጥ የነበርንበት፣ አስቸኳይ ጊዜ አዋጅ የነበረበት ጊዜ ነበረ እና በዋናነት ሲፈራ የነበረው ይሄ የአንድነቱ ጉዳይ ነው። ምክንያቱም ረዘም ላለ ዓመት ልዩነታችን ላይ አተኩረን እሱ ደግሞ በሆነ ዘመን ተረስቶ የቆየ ስለነበረ ደግሞ ከሆነ ዓመት በኋላ ልዩነቶች ላይ በማተኮር አንድነቱ ከጊዜ ወደ ጊዜ እየላላ እየላላ ሄዶ አደጋ ውስጥ የወደቀበት ጊዜ ነበር። እሳቸው ወደ ስልጣን ሲመጡ እንግዲህ የመጀመሪያ ፈተናቸውም የሚሆነው ይሄ አንድነት ውስጥ የነበረውን ችግር ወደ ነበረው ሁኔታ መመለስ፣ ከዛ ህዝቡን ማስተባበር ነበር። ንግግራቸው ውስጥ የመጀመሪያውም አጽንኦት ሰጥተው የተናገሩት ነገር አንድነቱን መመለስ አለብን የሚል ነበረ። ንግግር ያደረጉትም ቃልም የገቡት የመጀመሪያው ሀሳብ እሱ ነው። አንድነቱን መልሰን ይህን ስራ ደግሞ የጀመሩት እዛው የመጀመሪያው ቀን ንግግራቸው ነው። ያ ንግግራቸው እውነት ለመናገር ብዙዎቹን የፖለቲካ ኃይሎችም ሆነ ኢትዮጵያውያንን በተስፋ እንዲመለከቱት፣ ከነበረው አደጋ ውስጥ ወጥተው በጥሩ ተስፋ ውስጥ እንዲመለከቱ ያደረጉ ንግግሮች ነበሩ። በተለይ እኛ ኢትዮጵያውያን ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን የሚለው አስተሳሰባቸው፣ እነዚህ ሀሳቦች የመደመር የሚሉት ሀሳባቸውን አምጥተው ያንን ሀሳብ ተናግረውታል። በጥሩ ሁኔታም ስለተናገሩ የመሪ የመጀመሪያው ቀን የሚጠበቅበት ነገር ጥሩ ንግግር ማድረግ ነው። ብዙ የፖለቲካል ሰዎችም ሲጠብቁት የነበረው ጠቅላይ ሚኒስትሩ የመጀመሪያ ቀን ንግግራቸው ላይ ምን ይላሉ ነበረ። ያንን በሁሉም በተስማማበት ደረጃ በጥሩ ሁኔታ ተወጥተውታል። ጥሩ ንግግርም አድርገውታል። ከዛ በኋላ ለሰሯቸው ስራዎች ትልቁን ነገር ያመቻቹት በዛ ቀን ንግግራቸው ነው እና አንድነቱ በአንድ ቀን ወይም የተወጠረ ነገር በደንብ ሲረግብ ያየንበት ቀን ነበርና አንድነቱ ላይ አተኩረው በንግግር ጀምረው ተግባሮች ደግሞ ከዛ ቀን በኋላ እየተከተሉ ሄደዋል።
አዎ፣ በተለይ እንግዲህ ዶክተር አብይ ከጠቅላይ ሚኒስትር ሆነው ከመመረጣቸው በፊት በተለያዩ የመንግስት የስራ ኃላፊነቶች ውስጥ ያገለገሉ ቢሆኑም እንደዚህ በፊት ለፊት በጣም ህዝቡ በሚያየው መልኩ፣ ሁሉም ፖለቲከኞች በሚከታተሉት መልኩ ግን በቀረበ መልኩ ብዙ የሚታወቁ አልነበሩም እና ይሄኛው ንግግር በጣም በጉጉት የሚጠበቅ፣ ህዝብ ተወካዮች ምክር ቤት ቀርበው ሊቀመንበር ሆነው የገዢው ፓርቲ ከተመረጡ ጊዜ አንስቶ ምን ይናገራሉ፣ ላለፉት 3 ዓመታት ለነበሩት ችግሮች ምን የመፍትሄ አቅጣጫዎች ያስቀምጣሉ፣ ቀዳሚ ትኩረቴ ምንድን ነው ይላሉ እኚህ ጠቅላይ ሚኒስትር ብሎ ብዙዎች ሲጠብቁት ነበርና በዛም ቀን ያደረጉት ንግግር ኢትዮጵያና ኢትዮጵያዊነት የሚለው እንደዚሁም ደግሞ አንድነትና አንድ አይነት አለመሆንን ደግሞ ብለው ያመቻቹበትና እርስ በርስ ያቻቻሉበትም ሁኔታ ሲታይ አሁን ቃል በቃል ያሉት ምንድን ነው? አንድነታችን ልዩነቶቻችንን ያቀፈ፣ ብዝሃነታችን በህብረ ብሔራዊነት የደመቀ መሆን አለበት የሚለው ንግግራቸው ስለ አንድነት ያላቸውን እይታ ያመለክታልና ስለ ኢትዮጵያዊነት በተለይ በጣም ብዙ በዛው ንግግር ላይ በተደጋጋሚ የኢትዮጵያን ሁኔታ የጠቀሱበት፣ ስለ አንድነት የጠቀሱበት፣ ሰላምን ወደ ማምጣት የጠቀሱበት እንዳለ ሆኖ ከዛን ቀን አንስቶ ከቀናት በኋላ ከ3 ቀን ወይ ከ4 ቀን በኋላ በሀገር ውስጥ ጉብኝት ጀምረው ደግሞ ስለ ሀገራዊ አንድነት በርከት ያሉ ስራዎችን ሲሰሩ ቆይተዋል።
አዎ፣ እንግዲህ እንደሚባለው ከመጀመሪያውም ንግግራቸው ትኩረት አድርገው እንዳሉት አንድነትን፣ መደመርን፣ ፍቅርን፣ ሰላምን ለማረጋገጥ እርምጃዎች ወደ መውሰድ ነው በፍጥነት የገቡት ከመጀመሪያ ንግግራቸው በኋላ። እንደተባለው ለ2 ዓመታትና ከዛ በላይ በተለያዩ የሀገሪቱ አካባቢዎች የሚታዩ የተለያዩ ግጭቶች ነበሩና እነዚህን ግጭቶች ባለበት ሁኔታ ለማስቆም የሚያስችሉ እርምጃዎችን ለመውሰድ ቀዳሚ ያደረጉት ወደ የአካባቢዎቹ በሙሉ በሀገር ውስጥ በመዞር የማረጋጋት ስራዎችን ነበር ሲሰሩ የነበሩት ጠቅላይ ሚኒስትሩና በዋናነት ሰራቸው ተብሎ ከሚታሰቡ ነገሮች ውስጥ ወደ ህብረተሰቡ በመውረድ የህብረተሰቡ ችግር ምንድን ነው የሚለውን በደንብ ከስሩ ለመፈተሽ ሞክረዋል። እንግዲህ በርካታ የመልካም አስተዳደር ችግሮች ሲነሱ ነበረ። ለነዛ የመልካም አስተዳደር ችግሮች ደግሞ አመራሩ ብዙም ጆሮ የማይሰጥ የሚሉ ትችቶች ከዚህም ከዚያም ሲሰነዘሩ በስፋት ይሰማ ነበርና እነዚህን ትችቶችን ለመቅረፍ ደግሞ ጠቅላይ ሚኒስትሩ በቅድሚያ ያደረጉት ነገር ሄደው ከህብረተሰቡ የማዳመጥ ስራ ነው የሰሩት። ምንድነው ችግሮቻችሁ፣ በቀጣይ ትኩረት ልታደርጉትስ የሚገባው ምን ላይ ነው የሚለውንም በስፋት የተወያዩባቸው ናቸው። ቃል አልገባም ነው ያሉት። እንግዲህ ጠቅላይ ሚኒስትሩ በመነሻቸው የሚያደርገውን መንግስት የሚፈጽመውን ነገር እንናገራለን፣ ነገር ግን የማይሆንም ነገር እዚሁ እንደማይሆን ነግረን ነው የምንሄደው፣ እንደ ውሸት ፖለቲከኞች ቃል ተስፋ እየሰጠን አንሄድም የሚል ንግግር ጨምረው ነው ያደረጉትና ከዛ በኋላ የተንቀሳቀሱባቸው ሂደቶች ደግሞ እውነትም የችግሩን የማዳመጥ ምላሾች የመስጠት እንቅስቃሴዎች ላይ ትኩረት እንዳደረጉ የሚያሳዩ እንደነበሩ ነው ማንሳት የሚቻለው።
በተለይ ከጉብኝት ምርጫቸው ራሱ በጣም ጠንካራ እንቅስቃሴ እንደሚያደርጉ ማሳያ የሆነ ነው ማለት እንችላለን። ለምሳሌ የመጀመሪያው የሀገር ቤት ጉብኝታቸው ወደ ኢትዮጵያ ሶማሌ ክልል ነው ያደረጉት። ኢትዮጵያ ውስጥ በጣም በደም ከተሳሰሩ ህዝቦች መሀል የሶማሌ ብሔረሰብና የኦሮሞ ብሔር በጣም ተጠቃሽ ነው እና እዚህ መሀል ግን የአስተዳደር ወሰንን እንደ ድንበር ለይቶ ከፍተኛ ግጭት ተቀስቅሶ የተለያዩ የፖለቲካ ኃይሎችም እጃቸውን አስገብተውበት ሲንቀሳቀሱበት ነበርና ይህንን ቦታና በተለይም ደግሞ እሳቸው ወደ ስልጣን ሊመጡ ከሳምንታት ከወራት በፊት የተከሰተ ግጭት በርካቶች ኢትዮጵያ ወዴት ልታመራ ነው ወደሚል አሳሳቢ ሁኔታ የከተተ በመሆኑ ይህንን ሁኔታ መርጠው ራሱ ወደዛ ትኩረት አድርገው መሄዳቸው ምን ያህል ጠንከር ያሉ ስራዎችን ለመስራት ፍላጎት እንዳላቸው፣ የህዝቦችን አንድነት ለማምጣት ምን ያህል ፍላጎት እንዳላቸው ያሳዩበት ነውና ኢትዮጵያ ሶማሌ፣ ጅግጅጋ፣ በኦሮሚያ፣ በአምቦ፣ በባሌ፣ በወለጋ፣ በመቀሌ፣ በጎንደርና ባህር ዳር፣ ሐዋሳ እንዲህ እያሉ በርካታ ቦታዎችን አዳረሱ። በዛም መልእክቶቻቸው ተመሳሳይ ነበሩ።
አሁን አንድነት የሚለው ሀሳብ ለኢትዮጵያ አዲስ አይደለም። ባለፉት መንግስታት በጣም የምንሰማው ሀሳብ ነው። ግን በተለየ ይቅርታ፣ በተለየ tone ሰምተነዋል፣ በተለየ አገላለጽ ሰምተነዋል አንድነት የሚለውን ሀሳብ። ይህ አንድነት የሚመጣው አንደኛ ልዩነቶቻችንን የምንረሳው ጉዳይ አይደለም። ከነ ልዩነቶቻችን ወደ አንድ መድረክ ነው ልንመጣ የምንችለው ነው። አንድነት ተደፍጥጦ ማለት ልዩነት ቀርቶ አንድነት ይምጣ የሚል ሀሳብን ሰምተናል። ልዩነት ሲባል ደግሞ የቋንቋ ልዩነት፣ የባህል ልዩነት ላይ ተተኩሮ ይሄ ሀሳብ ልዩነት የሚለውን ነገር ተረስቶ የነበረበት ጊዜ አለ። አሁን የተለየው አይነት አንድነት መጣ ማለት ነው። ሰውየው ምንም ያስብ፣ የትኛውም የፖለቲካ አቋም ያራምድ፣ የትኛው ቦታም ላይ ይወለድ፣ ምንም ይሁን ግን ኢትዮጵያዊ እስከሆነ ድረስ ኢትዮጵያዊ ነው። ሁሉም ዜጋ ያስፈልግ። እንደውም አንድ መርሃቸው ኢትዮጵያ የሁላችን ቤት ናት። ኢትዮጵያ ለሁሉም፣ ሁሉም ለኢትዮጵያ ያስፈልጋሉ። እንትና አያስፈልግም ተብሎ እንደውም አንዳንድ conversation ኖች አሉ። መደመር መደመር ሲባል እንዴት ከእነንትና ጋር እንደመራለን? ሁሉም ሰው ግን አስፈላጊ ነው። እዚህ ሀገር ውስጥ የሁሉም የመደመር ውጤት ነው። አንደመርም ማለት አይቻልም። ሰው አልደመርም ቢል እንኳን በተዘዋዋሪ የዛ ሰው impact መኖር አይቀርም እና exclude የሚደረግ የሆነ አካል የሚገለል አካል አይኖርም። ሁሉም ሰው መኖር አለበት የሚል በተወሰነ መልኩ አንዳንድ አመለካከቶችን የመግራትም አይነት ገና ወደ ስልጣን ከመጡ በጣም በጥቂት ቀናት ውስጥ በነበራቸው ውይይት ሙግት ነበረባቸው። ህዝቡን ህዝብ አይሳሳትም፣ ህዝብ አዋቂ ነው በሚል ብቻም ሳይሆን በእርግጥ ዋናው መርሃችን ህዝብን አለቃ ያደረገ አመራር ነው። ግን ደግሞ የመሪነት ድርሻቸውንም ደግሞ ይወጡ ነበር። ትክክል ባልሆኑ ጉዳዮች ላይ ቅድም ሮዛ እንዳለችው እየተሟገቱ ሀሳቦችን ሲያስተካክሉ ነበር። ይሄም ሁሉም ሰው ማመን ያለበት ጉዳይ ሁሉም ሰው ለኢትዮጵያ ያስፈልጋል። የትኛውም አይነት አመለካከትና የ political አቋም ያለውም ሰው ለዚች ሀገር ያስፈልጋል። ከነ ልዩነታችን ግን አንድ ቤት ውስጥ መኖር እንችላለን የሚል አመጣጥ ስለሆነ ነው በተለየ መንገድ የሰማ ነው እንጂ አዲስም ሀሳብ ሆኖ አይደለም። ነገር ግን የተለመደውን ሀሳብ በተለየ መንገድ እንድንረዳው አደረጉ።
ይሄንን ደግሞ ህዝቡ እንዲገባው ማድረጋቸውም የራሳቸው አንድ quality ነው ብዬ አስባለሁ።
እዚህ ላይ በጣም ብዙ ነገሮችን ማንሳት እንችላለን።
አዎ፣ በተለይ ህዝቡ ገብቶታል፣ ተረድቶታል ብለህ ልትል የምችልባቸውን ማሳያዎችም ሲገልጽ ስለነበረ ነው። ማለት የአንድነት መንፈሱ አሁን ላይ ወደ ብሔራዊ መግባባት የመምጣቱ፣ በአንድ ወቅት ሰላም ከምንም ነገር በላይ አስፈላጊ መሆኑን ብሔራዊ መግባባት ላይ እስከ መድረስ ተደርሶ የነበረባቸውን ጊዜያቶች እናስታውሳለን። በመሀል የመጡ ግጭቶች ያንን ሊያጠፉ በሚችሉ መልኩ የተወሰነ ርቀት መሄድ ቢችሉም ማለት ነው እና ይህንን ራሱ ማሸነፍ የቻሉ በጣም በርካታ በሚሊዮኖች የሚቆጠሩ ሰዎች ስለ አንድነት በአንድ ላይ ምንም ልዩነቶች እያሉም ቢሆን መናገር መቻላቸው መረዳታቸውን፣ የአንድነት ስሜቱን ምን ያህል ናፍቀውት እንደነበረ እና በተለየ መልኩ መነገሩ ምን ያህል ውስጣቸው ላይ የፈጠረውን ስሜት ማሳያ ጭምር ይሆናል። ከዛ ባሻገር ይህንን ተከትሎ በተለያዩ አካባቢዎች የነበሩ ግጭቶች በተወሰነ መልኩም ቢሆን ወይም ደግሞ ተስፋ ሰጪ በሚባል መልኩ ቢሆን መረጋጋት ላይ መምጣታቸው ይህንን ነገር ወደ ውስጥ ማስገባቱን መረዳት የሚቻልበት ጭምር ይመስለኛል። ከዛ ባሻገር የራስን ችግር በራስ በውስጥ አቅምም መፍታት መቻሉንም ማሳያ ጭምር ይመስለኛል።
አንድነት፣ ፍቅር፣ ይቅርታ፣ መደመር እነዚህ የሚሉ ቃላቶች በተደጋጋሚ ከዶክተር አብይ ንግግር ውስጥ የማይጠፉ ናቸው ስንመለከታቸውና በጣም እዚህ ጋር የምንመለከታቸው ለምሳሌ ከአንድነት ጋር ሲነሳ እንግዲህ አንድነትን በጣም ከሚገነቡ ነገሮች መካከል አንዱ እና አንድነት በጣም አስፈላጊ መሆኑን፣ ብዝሃነትን ባለበት ውስጥ አንድነት በጣም አስፈላጊ መሆኑን ሊያሳዩበት ከሞከሩበት አንዱ ለምሳሌ በተደጋጋሚ ሲከሰቱ የነበሩ በሀገራችን ዜጎች ይፈናቀሉ ነበር ከተለያዩ አካባቢዎች። አንድነትን ግን በበለጠ ባጎላኸው መጠን የየራስህን ልዩነት ወይም የየራስህን ድንበር ወይም የየራስህን አካባቢ ብቻ ሳይሆን ውስጥ ያለውንም ሌላውንም የማክበር ሁኔታዎችንም እድል የሚፈጥር ነው። ፍቅር የሚለውም አብሮ ከዚህ ጋር የሚደመር ነው ከአንድነት ጋር፣ ይቅርታ የሚለውም አብሮ የሚደመር ነውና እነዚህን ነገሮች በሙሉ ያካተተ ነው አንድነቱ። ቅድም አንተ እንደጠቀስከው በፊት በነበሩ መንግስታት የሆነ ባህል ወይም ደግሞ እነሱ የሚያምኑበት አንድነት ሳይሆን እኔም የማምንበት፣ አንተም የምታምንበት፣ ሮዛም የምታምንበት አንድነት ነው። አንድነት ማለት በጋራ ደግሞ የምናምንበት ነገር አለ። ግን አንተ ያመንከው የሚነወር ወይም የምንጸየፈው ሳይሆን ያንን የሚያካተተ ነው የሚለው አንድነት የሚለው ፍቅርና ይቅርታ ከሚለው ጋር በጣም ተያይዞ ነው የሄደላቸውና በየአካባቢውም የነበረው ደግሞ የህዝቡ ምላሽም ያንን ነው የሚያረጋግጠው ማለት እንችላለን።
ከዛ በኋላ እንደውም ፓርላማ ውስጥ የተናገሩት አንድ ንግግር አለ። እዚህ ምክር ቤት ውስጥ ብዙ ድምጾች ይሰሙ፣ በአንድ ጥግ እንደውም እሳቸው ሲገልጹ ኢትዮጵያ እኮ እስከ የመን ድረስ ነው ያላት ወሰንና እስከዛ መሄድ አለብን የሚልም ሰው ካለ እዚህ በላይ መገንጠል ያለብን ኢትዮጵያ ሀገሬ አይደለችም የሚልም ሀሳብ ካለ እሱም ይደመጥ። ማጆሪቲው ማለት ህዝቡ ብዙሃኑ የትኛውን ሀሳብ እንደሚመርጥ ያውቀዋል። ሁሉም ሀሳቦች ይሰሙና የትኛው እንደሚያሸንፍ እናያለን። አንፍራ ነው። የሚያሸንፉ ሀሳቦች አሉ። ብዙሃኑን የሚቀበሏቸው ሀሳቦች የትኛው እንደሆኑ ህዝቡም ስለሚረዳ ያኔ እየጠራ ይሄዳል። ነገሮች ግን ድምጾችን አንሸፍናቸው፣ ሀሳቦችን አንሸፍናቸው የሚሉ ሀሳብ አሉ። ሌላ የእሳቸው ጥንካሬ ብዬ የማስበው በራሳቸው እንግዲህ በተለያየ የታሪክ አጋጣሚ የተለያዩ ስብዕና ያላቸውን መሪዎች አይተናል። በፍቅር ጉዳይ ላይ ስትመጣ ጋንዲ፣ ማህተማ ጋንዲ በህንድ ፖለቲካ ውስጥ ሲመጣ ፍቅርን ፖለቲካ ውስጥ ይሄ ይቅር ባይነትን ይዘው የመጡ አንድ መሪ ነበሩ እና ያንን ሲያደርጉት ከሳቸው በፊት ማንንም አይተው አይደለም፣ ግን በቃ ያን ማድረግ አለብኝ የሚል አንድ ድፍረት፣ አንድ እምነት ነበር፣ አላማ ነበራቸው። ያንን አድርገውታል። ማንዴላንም በተመሳሳይ በደቡብ አፍሪካ ማየት እንችላለን። በኢትዮጵያ ፖለቲካ ውስጥም እንዲሁ ብዙ የተለመደ ነገር አይደለም። ነገሮችን በፍቅር እንደዚህ እናድርግ
ከአዲስ የመጀመር ወደኋላ ተመልሶ ወቅሶ የመነሳት እንደዚህ አይነት ነገር ነው የነበረው ኢትዮጵያ ውስጥ።
እንቶ የሚል አዎ ፖለቲካ ውስጥም ብዙ ያልተለመዱ ነገሮች ናቸው። ፍቅር ነው የሚያሸንፈው። አሁን እንኳን በቅርቡ ኤርትራ ሄደው ሲናገሩ የሰማነውም እሱን ነው እና በዛ መንገድ እንቅረበው ህዝቡን እና ይሄ ደግሞ በኢትዮጵያ ማህበራዊ አመለካከት ውስጥ ይሄ ትልቅ ቦታ አለው። በጉልበት ከምትሄድ በፍቅር ሄደ ነገሮችን ልታስተካክል ትችላለህ። ምንድነው ግላዊ ራዕይ መኖሩ፣ በደንብ ያመኑበት ጉዳይ መኖሩ፣ ብዙ ልምዶች እንኳን ባይኖሩ እንደዚህ አይነት በራሳቸው ባመኑበት ነገር ለመሄድ መጥተዋል። ያን ሲያደርጉ እውነት ለመናገርም በኢህአዴግ ባህል ውስጥ ያልተለመደ አይነት አመጣጥ ነው ያመጡት። በኢትዮጵያ መንግስታት ታሪክ ውስጥም ብዙ ያልተለመደ አይነት አመጣጥ ነው ይዘው የመጡት። ያን የማድረግ ድፍረት ነበራቸው። ያን ማድረጋቸው ብዙ ባህልን የመቀየር አይነት ተስፋን ኢትዮጵያ ውስጥ አምጥቷል። በእነዚህ 100 ቀናት ውስጥ ያልተለመደ ነገር አይተናል።
እንግዲህ በአጠቃላይ በተለይ ከኢትዮጵያዊነት፣ ከአንድነት፣ ከፍቅር ጋር በተለይ ሲያነሱት የነበረውን ነጥብ ስንመለከት ያለፉትን ችግሮች ይቅር ተባብለን እንደ አዲስ እንጀምር። ይሄ በጣም አዲስ የፖለቲካ አቀራረብ ነው ዶክተር አብይ ይዘው የመጡት።
የተለየ አቀራረብ ነው። 100ውንም ቀን ደግሞ የዘለቁበት ነው በሚል መመልከት እንችላለን። ይሄ ደግሞ ነገር የተለያዩ ነገሮችን አምጥቷል። አንደኛ በተለያየ የፖለቲካ አመለካከት ውስጥ ያሉትንም ሰዎች መስማማት በሚችሉባቸው ጉዳዮች ላይ እንዲስማሙ እድል የፈጠረ፣ ሌሎችም የፖለቲካ ኃይሎች ፊታቸውን ወደ ኢትዮጵያ እንዲያዞሩ ከዚህ በፊት የተለያዩ አማራጮችን የሚጠቀሙ እድል የፈጠረ፣ በተለያዩ ክልል ውስጥ ያሉ ህብረተሰቦች የኔ ብቻ በሚል አስተሳሰብ ውስጥ የነበሩ ሰዎች የኛ ወደሚል አስተሳሰብ እንዲመጡ ያደረገ፣ እንደዚሁም ደግሞ በጣም በዋናነት ባለፉት 3 ዓመታት ዋና ስጋት የነበረውን ሰላም በጣም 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 በተሻለ ደረጃ ማምጣት የቻለ ነው። አሁንም አንዳንድ የሰላም መደፍረስ ችግሮች አሉ፣ ወደ በኋላም ላይ የምናያቸው ነው። እና እነዚህ የጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት የመጀመሪያ ንግግራቸው ጀምሮ የመጡበት መንገድ በየዘርፉ ውስጥ ምን ለውጥ አመጣ የሚለውን ደግሞ እንመልከተው እስቲ። በፖለቲካው ምንድን ነው የ100 ቀናት የዶክተር አብይ ስኬትና የጎደሉ ነገሮች የሚሉትን እንመልከታቸው።
እንግዲህ በፖለቲካው ዘርፍ ያለውን ስንመለከት ከሀገር ውስጥ ፖለቲካው ነው የሚጀምረው። በተለይ በንግግራቸውም ሲዳስሱ እንደነበረው የፖለቲካ ፓርቲዎች በሀገር ውስጥ ያሉትንም ጭምር የተለያዩ ሀሳቦች አሉ፣ የተለያዩ ስሜቶች ይኖራሉ እና እነሱም በጋራ አምጥተን ከመንግስት ጋር በሚሰሩበት ጉዳይ ላይ የነበረውን የፖለቲካ ምህዳሩን በማስፋት ስራዎች ሊሰሩ እንደሚገባ፣ ከተቃዋሚ ይልቅ ተፎካካሪ አንድ ላይ በአንድነት ሀሳቦች የሚመነጩበት እድል ለመፍጠር ነበረ እንግዲህ ሲናገሩ የነበሩት። ከንግግራቸው በኋላም የሄዱ ርቀቶች አሉ። እንግዲህ በእሳቸው የመደመር የፍቅርና የይቅርታ አጀንዳቸውም ላይ ትኩረት አድርገው በውጭ ሀገራት ትግል ላይ የሚያደርጉ ፓርቲዎችም እንደዚሁ ወደ ሀገር ውስጥ ገብተው ቀደምም ሲል እያልነው ነበረ ለኢትዮጵያ ሁሉም ያስፈልጋታል በሚለው መርህ ጭምር ማለት ነው ተሳትፏቸውን እንዲያደርጉ ያነሱባቸው ሀሳቦች አሉና በርካታ ርቀትም በዛ ላይ መጓዝ እንደቻሉ ነው የሚታየው።
ህዝብ ተወካዮች ምክር ቤት ያደረጉት ንግግር በዚህ በፖለቲካው ጋር ተያይዞ የኔ ሀሳብ ካላሸነፈ ሞቼ ይገኛለሁ ማለት አይደለም ለሀገር ለቤተሰብም አልበጀም። ከየትኛውም የፖለቲካ አመለካከት በላይ ደግሞ ሀገራዊ አንድነት ይበልጣል። ይሄ ማለት ግን አንድ አይነትነት አይደለም በሚል ያስቀምጣሉ። እና ስለ ፖለቲካ ያላቸው አመለካከት እኔ አሸናፊ እገሌ ተሸናፊ የሚለውን የቆየ የኢትዮጵያ ባህል በእጅጉ የሰበረና በ100 ቀናትም በተግባርም ያን ያረጋገጠ ነው ማለት እንችላለን። ከፖለቲካው አንጻር በተለይ ስንመለከተው
እኔም እንግዲህ ብዙ ሰዎችም የሚያነሱት ለዚች ሀገር ብዙ ችግሮች መነሻው የፖለቲካ የባህል ችግር ነው ብሎ ያነሳሉ። እኔ በግሌ አምንበታለሁ ያንን ሀሳብ። ምክንያቱም ለምሳሌ የ political ግጭት ይኖራል አንዳንድ ቦታ ላይ አንድ ብሔር ከሆነ ብሔር ጋር ተጋጨ የሚባል ወሬ ትሰማለህ። ግን አንዱ ብሔር ከአንዱ ብሔር ተዋልዶ ታገኘዋለህ፣ አንድ ላይ ተሳስሮ ታገኘዋለህ። ደግሞ በሌላ የ political ጉዳይ ይጋጫል እና ማህበረሰቡ በሳል ሆኖ ተጋብቶ ተዋልዶ የኖረውን ማህበረሰብ ለማጋጨት የሚመጣ የ political አይነት አስተሳሰቦች ናቸው። ህዝቡ ግን ከዛ በጣም ብዙ ተሻግሮ ሄዷል እና ፖለቲካውን የምንፈታው ከሆነ እዚህ ፖለቲካ ውስጥ ያለውን በጣም የከረረ ጽንፈኝነት የሚስተካከል ከሆነ ነገሮች እየተስተካከሉ እንደሚሄዱ አንድ ማሳያ የሆነ ነገር ያየን ይመስለኛል። ምክንያቱም አሁን ተቃዋሚ አንላችሁም ኑ ነገሮችን እናመቻቻለን እንደዚህ ይደረጋል የሚል ሀሳብ ሲያመጡ እውነት የሆነ ያልተገመቱት ነገር የለም። እንትና ከእስር ቤት እኮ እንትና አይፈታም ይባላል በኢትዮጵያ ፖለቲካ። እሱማ አይሆንም፣ በቃ ይሄ እኮ ያለቀ ነገር ነው። እነ እንትናና እነ እንትናማ ቁጭ ብለው አንድ መድረክ ላይ ሊያወሩ አይችሉም የሚባል በጣም extreme።
የተለመደ ባህል ነው ይሄ። በፖለቲካ ባህላችን በእኛ ባህል በጣም ጫፍና ጫፍ ነው እንጂ ለደቂቃዎች እንኳን የመቀራረብ አዝማሚያ የሌለበት ፖለቲካ ነው በአንዴ ያ ድልድይ የተሰበረው ወይም ያ ግንብ የፈረሰው ማለት እንችላለን።
አዎ እንግዲህ በትጥቅ ሲታገል የነበረው ግንቦት 7 የትጥቅ ትግል ማቆሙን በእነዚህ 100 ቀናት ውስጥ ነው ያሳወቀው። ኦነግ ወደ ሀገር ውስጥ ገብተዋል። የተለያዩ የኦነግ አመራሮች ወደዚህ መጥተዋል። የነ ኦነግም የኦብነግም የግንቦት ሰባትም የሽብርተኝነት ስማቸው ከመዝገባቸው ላይ ተፍቋል። እነዚህ ሂደቶች በአንድ በኩል እምነት በደንብ እያሳደሩ ስለመሆኑ የሚያሳይ ነው። ከዛኛው ከተፎካካሪው በኩል ያለው ቡድን በእምነት እያሳደረ ነው በጠቅላይ ሚኒስትሩ። እንደዚህ እምነት የሚጣልበት የፖለቲካ ለውጥ ማምጣት ችለዋል በእነዚህ 100 ቀናት ውስጥ። እነዚህን እውነት በ100 ቀናት ውስጥ የሚጠበቁ ናቸው ወይ ብሎ ማሰቡ ነው። አሁን እውነት በትክክል መመዘን ካለብን በ100 ቀናት ውስጥ የሁሉ ለውጥ መምጣት ይችል ነበር ወይ የሚለው ጥያቄ ነው።
በጣም በጣም ፈጣን ነው። እሳቸውም ተናግረዋል በአንድ ወቅት ላይ በ2 ዓመት የማይሰራ ነገር በ2 ወር ከህዝቡ ጋር በመሆን አብረን ሰርተናል በሚል ያነሱት በሚሊኒየም አዳራሽ ንግግር ባደረጉበት ወቅት አንስተዋል።
አዎ በመጀመሪያም ቀን ደግሞ ንግግራቸው ላይ ብዙ አጋጣሚዎች ኢትዮጵያ ውስጥ እየመጡ ይመጣሉ፣ ይባክናሉ፣ ይመጣሉ፣ ይባክናሉ። አሁን ማባከን የለብንም፣ የሆነ እድል መጥቷል፣ እሱን እንጠቀመው ነው። ያንን ደግሞ በእርግጥም በተግባር እያሳዩ ይመስለኛል።
እንዲያውም በራዕይ ደረጃ ለምሳሌ ኢትዮጵያ ይሄን በ2025 መካከለኛ ገቢ እንደዚህ ይደርሳለሁ፣ በፖለቲካው መድብለ ፓርቲ እንዲህ እንዲህ የሚል የተቀመጠ አለ። አልፈንም መሄድ እንችላለን፣ ምክንያቱም ያልካቸውን አጋጣሚዎችን መጠቀም ከቻለን የሚል አለ። ከዛ በተጨማሪ እንግዲህ የተለያዩ የፖለቲካ ኃይሎች እምነት ከማሳደራቸው በተጨማሪ ጠቅላይ ሚኒስትሩ የሚመሩት ደግሞ መንግስትም እነዚህ የፖለቲካ ኃይሎች እምነት እንዲያሳድሩ ቅድም የጠቀስከው በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁት ኦነግ፣ ኦብነግ፣ ግንቦት 7 ይሄ ተነስቶላቸው ከነዚህ ጋር አጋር ሆነው የሚሰሩ እነ ኢሳትና ኦኤምኤን የመሳሰሉ ሚዲያዎችም ጭምር ነፃ ሆነው ኢትዮጵያ ውስጥም ጭምር መጥተው መንቀሳቀስ እንዲችሉ እድል ተፈጥሮ በርካታ ድረገጹ ሌሎችም ሀሳብ የሚያነሱ በሙሉ ወደዚህ እንዲመጡ ከመፈቀዱ ባሻገር በተግባር ደግሞ ከ500 በላይ በቀጥታ በርካቶች ከፖለቲካ ጋር የሚያያይዟቸው ታራሚዎች በቀጥታ እንዲፈቱ በተለይ በሽብርተኝነት አዋጁ በቁጥጥር ስር ከዋሉት መካከል አቶ አንዳርጋቸው ጽጌን ጨምሮ ከእስር መፈታታቸው፣ እሳቸውም ከጠቅላይ ሚኒስትሩ ጋር ሁሉ መነጋገር መጀመራቸው፣ እነዚህ ትልልቅ የፖለቲካ ኃይሎች በውጭ ሀገር የመጡት አሁን ቅድም የጠቃቀስናቸው የፖለቲካ ፓርቲዎች አመራሮች ሲመጡ በከፍተኛ የመንግስት የስራ ኃላፊዎች አቀባበል እንዲደረግላቸው መደረጉ ራሱ ይሄ symbolic የሆነ ወይም በፖለቲካ መልኩ የመንግስትን ቁርጠኝነት በሚያሳይ ዶክተር አብይ የጀመሩትን ነገር በሚያሳይ ደረጃ ነው ማለት እንችላለን።
በርካታ ድረገጾች፣ ሌሎች
ከዛም ባለፈ ደግሞ ሌላው የሰሩት በፖለቲካው ረገድ ካቢኔያቸውን ከማዋቀር አንስቶ ተጠያቂነት እንዲሰፍን መግፋት እዛ ድረስ የመሄድም አንዱ ተጠቃሽ ነው።
አዎ፣ ከዚህ ባሻገር ቀደም ያለው ሀሳብም ላይ ለመጨመር ያህል በተለይ የሀገሪቱ የፖለቲካ ወይም ስርዓት ወይም ስትከተለው ከነበረው ነገር እየተቀየረ መምጣቱን ማመላከቻ የሆኑ ጉዳዮች አሉ። በፊት እነዚህ ተፎካካሪ ፓርቲዎች መንግስት የሚያነሳቸው ማንኛውም ርዕሰ ጉዳዮች ላይ ከመቃወም ጋር የተገናኘ ሚና ብቻ እንዳላቸው አብዝቶ የማሰቡን ነገር ታስተውለው ነበር። በተለያዩ መገናኛ ብዙኃንም ሲጠቀስ እንደምናየው ማለት ነው። አሁን ላይ የሚነሱ በመንግስት ደረጃ የሚወሰዱ እርምጃዎች በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት እየተሰሩ ያሉ ስራዎችንም በአድናቆት ሲመለከቱ፣ ሀሳቦቻቸውን ሲሰጡ፣ በምክንያታዊነት ላይ መሰረት ያደረገ ሀሳቦችንና አስተያየቶችንም ሲያራምዱ መመልከት ችለናል። ምን ያህል ፖለቲካ ወደ ጤናማ ወደሆነ መንገድ እየመጣ መሆኑን ጭምር ማሳያ ይሆናል። ከዛ ባሻገር እንደተባለው እንግዲህ ጠቅላይ ሚኒስትሩ ከተፈቱ የፖለቲካ ጋር ከተገናኙ እስረኞችም ጋር የሚያደርጓቸው ውይይት፣ የሚያደርጓቸው ሀሳቦች ድፍረትንም የሚጨምሩ ጭምር ናቸው። ለምሳሌ እነዚህ የፖለቲካ ጋር የተያዙ እስረኞች ተብለው የሚታሰቡና ከዛም ጋር የተገናኙ ደግሞ ድርጅቶች የራሳቸው ድጋፍ የሚደግፉ በቁጥር የሆነውን ያህል ቢሆኑም በቁጥር ግን ደጋፊዎች አሏቸው። እነዚህ ደጋፊዎችን ወደ ፖለቲካው መድረክ ማምጣቱ የተለዩ ሀሳቦች እንዲሰሙ እድል የሚሰጥ ነው። ስለዚህ የተለዩ ሀሳቦች በመጡ ቁጥር ደግሞ ህዝብ እንደ ህዝብ አማራጮች እንዲኖሩት ምክንያት ይሆናል። መንግስትም ደግሞ እንዲሰራ የበለጠ እንዲበረታታ ጉድለቶቹን እንዲሸፍን ጭምር አማራጭ ሊሆነው ይችላል ማለት ነው። ስለዚህ በአንድም በሌላም መልኩ እርስ በርስ የተያያዘ ጠቀሜታን ነው የሚሰጡት ለፖለቲካው መድረክና እነዚህ ጉዳዮች ላይ የወሰዷቸው እርምጃዎች እንደ በጎ የሚታዩ ናቸው ባለፉት 100 ድፍን ቀናቶች ማለት ነው። ከዛ ባሻገር የካቢኔ እንዳልከው ከካቢኔ መዋቅር ጋር በተገናኘም ተጠያቂነትን፣ ግልጸኝነትን በማስፈን ረገድ የወሰዷቸው እርምጃዎች አሉ። የመጀመሪያ ካቢኔያቸውን ሲያዋቅሩ በጣም የተጠበቀ እንደነበረ እናስታውሳለን። ማን የቱ ጋር ሊቀመጥ ነው የሚሉ የተለያዩ መገናኛ ብዙኃንም ሲያስተላልፏቸው የነበሩ ነገሮች በስፋት የተስተዋሉ ናቸው። ይሰራሉ ያሏቸውና ያመኑባቸውን ወደ ስልጣን በማምጣት ከኃላፊነት ጋርና ከተጠያቂነት ጋርም ጭምር የማይሰሩ እየተፈተሹ በሌሎች ሊተኩ እንደሚችሉ ጭምር በግልጽ ያስቀመጡባቸው መስፈርቶችንም ማንሳት እንችላለን።
ጠቅላይ ሚኒስትሩ እንግዲህ ካቢኔያቸውን ሲያዋቅሩ በመጀመሪያ ቀን ንግግራቸው ላይ ትልቅ ለዚህ ለመድረሴ ትልቅ ሚና አላቸው ያሏቸውን በግል ያመሰገኗቸው እናታቸውን፣ ባለቤታቸውን፣ የኢትዮጵያ ሴቶችን ያመሰገኑት በተግባር ማሳየት የጀመሩት አንዱ ከካቢኔውም ጀምሮ ነው። በርከት ያሉ ሴት ሚኒስትሮች የሕዝብ ተወካዮች ምክር ቤት አፈ ጉባኤን ጨምሮ በርከት ያሉ ሴት ሚኒስትሮች ወደ የስራ ኃላፊነቱ እንዲመጡ፣ መሰረታዊ ችግሮች አሉባቸው ለፖለቲካውም ለኢኮኖሚም ጤናማነት ያስፈልጋሉ የሚሉ የተለያዩ ተቋማት ደግሞ ማሻሻያዎች እንዲደረጉባቸው፣ ለምሳሌ ኢትዮጵያ ውስጥ ብዙዎች በስሞታ የሚያነሱት በሽፋኑ በጣም ከፍተኛ ደረጃ ላይ ቢደርስም በትምህርት ጥራት ላይ በከፍተኛ ደረጃ የሚነሳውን ስሞታ በዚህ ላይ ዝርዝር ጥናት እንዲካሄድ ጭምር ማዘዝ መቻላቸው፣ በፖለቲካ ረገድ ደግሞ ለምሳሌ እንደ አንድ ፈተና የዚህ የ100 ቀን ፈተና ተደርጎ በሚወሰደው የጸጥታ መደፍረሶች የዜጎች ሕይወት መጥፋት ጭምር ያስከተሉ የጸጥታ መደፍረሶች ላይ አመራሮች ኃላፊነት እንዲወስዱ፣ የተለያዩ አመራሮች ራሳቸውን የመፍትሄ አካል አድርገው ራሳቸውን ከስልጣን እንዲያገሉ ከኃላፊነት እንዲቀንሱ ጭምር በማድረግ ያንን ሁሉ በማምጣት ወደ ራሴ መመልከትን ዝንባሌ በማምጣት በደብዳቤ በማባረር ወይ በደብዳቤ ከማሰናበት በላይ ራሳቸው የፖለቲካ ኃይሎች ራሳቸው የመንግስት የአመራር አካላት ራሳቸውን የሚመለከቱበትን ሁኔታ መፍጠር ችሏል ማለት እንችላለን። በእርግጥ በፖለቲካ ረገድ የተሰራው ሰብአዊ አያያዝን በማሻሻል፣ በማረሚያ ቤቶች ውስጥ የነበሩ ሁኔታዎች እንዲሻሻሉ ሁኔታዎችን በማመቻቸት፣ የመንግስት ተጠያቂነትን በማስፈን ጭምር በጣም ብዙ ስራዎች የተሰሩበት ነው። በእርግጥም ቅድም ታምራየው ያው በግል ያምንበታል አልክ እንጂ የፖለቲካ ጉዳይ ዋና መሰረታዊ ጉዳይ መሆኑ የኢኮኖሚም የዲፕሎማሲም ከዓለምም ጋር ያለ ግንኙነት ከህብረተሰብም ጋር ያለው ማህበራዊ ግንኙነት እንደ ኢትዮጵያ ባለ ደግሞ ታዳጊ ሀገር ሁሉም ነገር ፖለቲካዊ አስተሳሰብ በሚይዝበት ሀገር ላይ ፖለቲካዊ መፍትሄ ለብዙ ነገሮች መፍትሄ መሆን ይችላል እና ጠቅላይ ሚኒስትሩ ፖለቲካዊ መፍትሄዎች ላይ በ100 ቀናት በጣም በትኩረት መስራታቸው ብዙ መፍትሄዎችን ማምጣቱን መመልከት እንችላለን።
የውስጥ ፖለቲካውንም እዚህ ውስጥ መርሳት የለብንም። ያው ዲሞክራሲ ሲባል፣ ፖለቲካዊ ለውጥ ሲባል ውጭ ኢህአዴግና ከኢህአዴግ ውጭ የሆነውን ብቻ ሳይሆን እንደ መንግስትም በመንግስት ውስጥ ያለውን፣ በፓርቲ ውስጥ ደግሞ ኢህአዴግ ውስጥም ያለውን አይነት ለውጦች በደንብ ማየት ይጠበቅብናል። በየትኛውም አይነት የታሪክ አጋጣሚ ብዙ የማያጋጥመንን መንግስት የራሱን አይነት አሰራር፣ በተለይ ራሱ የሰራውን ጥፋት ሽብርተኛ እስከ ማለት ድረስ በጣም በጎላ ትልቅ ሂስ ማንሳት ከባድ ነገር ነው። ይሄን ማድረግ ችሏል። ሰብአዊ አያያዛችን እጅግ በጣም ትልቅ ነገር የጎደለው ነው ብሎ ያነሳሉ። አሜሪካ ጓንታናሞ ቤይን እንድትዘጋ ያ ሁሉ ሂደት ሲደረግ ከራሱ በጣም ለዲሞክራሲ ምሳሌ ተደርጋ የምትታሰብ ሀገር ያንን በደንብ ስትወቅስ አይተን አናውቅም እንደራሱ። ምክንያቱም መንግስት የራሱን ስህተት ብዙ ጊዜ በዛ ያህል መልክ ሲወቅስ አይተን አናውቅም። ኢትዮጵያ ውስጥ ግን አሁን ዶክተር አብይ ይሰራ የነበረው፣ መንግስት ያጠፋ የነበረውን ጥፋት፣ በተለይ በየማረሚያ ቤቶች ወይም በእስር ቤቶች ውስጥ ይደረጉ የነበሩት የእስረኞች አያያዞች በጣም ከሰብአዊነት አያያዝ በጣም ያፈነገጡ መሆናቸውና መስተካከል እንደሚገባቸው አስረግጠው የተናገሩበት ነው። ሌላው በአስተሳሰብ ደረጃ እያንዳንዱ ሚኒስትር፣ በተለይ ከፍተኛ አመራሩ እስከሰራ ድረስ የሚኖርበት፣ ካልሰራ እንደ ግልም እንደ ጋራ መቀጠል አንችልም። ብዙ ጊዜ ስንሰማ የነበረው ቃል ነበር፣ ጊዜ የለንም በሚል መንፈስ እንሰራለን ይባላል። ይህንን በደንብ ወደ ተግባር ያመጡት ይመስለኛልና ትልቅ ማሳሰቢያ ነው። ቅድምም ፍትህ እንዳልከው በቃ ሳትሰሩ ከቀራችሁ ደግሞ ሰዎች ከስልጣናቸው ሲለቁ ምናይ ነበር። ያንን ተጽዕኖ ደግሞ መፍጠር ችለዋል። ያንን እንድታደርጉ ጠብቃለሁ ማለት ያው አድርጉት ብሎ የመስጠት አቅጣጫ ነው እና በአፈጻጸም የሚሆን እያንዳንዱ ሰው በደንብ የራሱን ስራ እንዲሰራ፣ ካልሆነ ከቦታው የሚነሳበት አጋጣሚ ትልቅ እንደሆነ ይሄ ሁሉንም ሰው ያተገዋል። እንግዲህ ብዙ ጊዜ ስናስብ እኛ ህዝብም ሲባል የሆነ አንድ ህዝብ የሚባል ነገር እንዳለ፣ መንግስትም ሲባል የሆነ ታጭቆ የሆነ የሚወርድ አይመስለንም። ግን መንግስት ማለት የመንግስት ባለስልጣናት ተደምረው የሚያመጡት ለውጥ ነው እና እያንዳንዱ ባለስልጣን እንዲህ ትጉ ሆኖ የሚሰራ ከሆነ፣ ሲያጠፋ ደግሞ ኃላፊነቱን እንደሚወስድ ከሆነ መንግስት እንደ መንግስት ይለወጣል። ይሄ ደግሞ ሙሉ የፖለቲካ ባህሉን እየለወጠው ይሄዳል። በጊዜ ሂደት ውስጥ ነገሮች እየተስተካከሉ ለመሄድ ጥሩ መነሻ ነው ማለት ይቻላል። ብዙ የሚቀሩ ነገሮች አሉ።
አዎ፣ መሰረታዊ ጉዳዮቹ ላይ አተኮርን። በተለይ ሀገራዊ አንድነትን በመገንባት፣ የሰላም ሁኔታን በማሻሻል፣ የፍቅርን የይቅርታን መንፈስ በጣም ስር አልሰደደም። በእርግጥ ስር ሰደደ ማለት ይከብዳል። የነበርንበት ባህል በጣም ከባድ ስለነበረ ግን እነዚህ ሀሳቦች በህብረተሰብ ውስጥ ሰፊ የመነጋገሪያ አጀንዳዎች እንዲሆኑ፣ ይቅርታ ቅድም እያነሳሁ ነበር አንተ፣ እሱም ከኛ ጋር ይደመራሉ የሚል ሰው አለ በየቦታው እና ያንን ሁሉ የመወያያ ርዕስ ይህንን በፖለቲካ አመራር ደረጃ ከአንድ የሃይማኖት መሪ በሚጠበቅ መልኩ የፍቅርን የይቅርታን ሁኔታ ስር ማስደድ በጣም ከፍተኛ ኃላፊነትን የሚጠይቅ ነው እና በ100 ቀናት የተከናወኑ ናቸው። እነዚህ ፖለቲካዊና ሀገራዊ ጉዳዮች ናቸው። እንግዲህ ወደ ሌሎቹ ጉዳዮች ደግሞ የሚያመሩት ወደ ኢኮኖሚያዊና ወደ ዓለም አቀፋዊ ግንኙነታችን የሚያመራው በተለይ
አዎ፣ አንድ ግን እዚህ ውስጥ ማንሳት ያለብን ነገር ባለፉት ዓመታት፣ ማለት በእነዚህ 3 ዓመታት ብቻም ሳይሆን በረጅም የኢትዮጵያ ዓመታት ውስጥ በዲሞክራሲ ግንባታ ሂደት ውስጥ የሚነሱ በጣም መሰረታዊ የሆኑ ጥያቄዎች አሉ። አንዱ የነጻነት ጥያቄ ነው፣ የፍትህ ጥያቄ ነው። በጣም ተደጋግሞ ሲነሳ የነበረው እነዚህ ጥያቄዎች በተወሰነ መልኩ መመለስ ጀምረዋል በእነዚህ 100 ቀናት ውስጥ። ይሄ ትልቁ achievement ነው። የዚች የ3 ዓመቷን ችግር ብቻም ሳይሆን የረጅም ዓመታት የኢትዮጵያ የፖለቲካ ትግል
የተከማቸ ችግር ነው። አዎ፣ ቢያንስ የአንድ ክፍለ ዘመን ችግር ነው ማለት እንችላለን። የ150 ዓመት ወይ ከዘመነ መሳፍንት ጀምሮ እንዲያው ታሪክ ወደኋላ ብዙ መሄድ እንዳይሆንብን ነው እንጂ የኢትዮጵያ ፖለቲካ በጣም ተበታትኖ የነበረበት፣ በጣም ሁሉም የጎበዝ አለቃ በየመንደሩ የነበረበት የኢትዮጵያ ጥንታዊ ታሪክ በተለይ ከ150 ከ160 ዓመት በፊት የነበረውን የዘመነ መሳፍንት ታሪክ አንስቶ የነበረ እየተደመረ የመጣ የፖለቲካ ችግር የመቅረፍ ስራ ነው እየተከናወነ ያለው እና በፖለቲካ ኃይሎች ተሳትፎ ረገድ አሁን ለምሳሌ በአሁን ሰዓት ኢትዮጵያ ውስጥ መሳተፍ ፈልጎ ግን መሳተፍ የማይችል የፖለቲካ አካል ሊኖር የማይችልበት ሁኔታ ተፈጥሯል። ራሱን የትጥቅ ትግል ማወጅ የሚችል የሚፈልግ አካል የለም በአሁኑ ሰዓት። ምናልባት በመጨረሻ ላይ እናነሳዋለን በሚል ነው እንጂ የሚደርሱ ተቋቁሞችንም ብንመለከት በጠረጴዛ ዙሪያ የማያስማማው ሰው ካልሆነ በስተቀር አሁን በጠረጴዛ ዙሪያ ሁሉም ሰው መቀመጥ የሚችልበት ሁኔታ እንዲፈጠር በ100 ቀናት ውስጥ ማድረግ ይሄ የትልቅ የቤት ስራ መስራት ነው። የራሳቸውን የቤት ስራ ሳይሆን ያለፉትን መሪዎች የቤት ስራ መስራት ነው በሚል ነው መመልከት እንችላለን።
መንግስትም የተራመደው እርምጃ አለ፣ ግማሽ መንገድ መጥቷል።
በዛ ደረጃ
ከዛም መንገድ ያሉ ሌሎች የተፎካካሪ የፖለቲካ ሀሳቦች እነሱም እየመጡ ነው፣ ወደ መገናኘቱ እየመጡ ነው። ያ ማለት ልዩነቱ ይጠፋል ማለት አይደለም። ልዩነቱ ይቀጥላል፣ ግን በልዩነት መግባባት ነው።
ልዩነቱ ግን ልዩነቱ ቢያንስ ይስተናገዳል። ልዩነት በተስተናገደ ቁጥር በልዩነቶች ውስጥ ያሉ የጋራ አንድነቶች እየጎሉ ይወጣሉና እነዚህ ደግሞ ወደ ሌላው ነገር ይመራሉ። ለምሳሌ የነፃነት መብት፣ የመንቀሳቀስ ተዘዋውሮ የመኖር መብት፣ የመናገር፣ የመጻፍ መብት፣ የአንድነት ሁኔታዎች እነዚህ ሲከበሩ እሱን ተከትሎ የሚመጡ ትሩፋቶች አሉ፣ ኢኮኖሚያዊ ጥቅሞች አሉ፣ በኢትዮጵያዊነት የመከበር ደግሞ ሁኔታዎች አሉ በዓለም አቀፍም ደረጃና በተለይ በኢኮኖሚ ረገድ አሁን ኢትዮጵያ ውስጥ የሚነሱ ጠቅላይ ሚኒስትሩም ወደ ስልጣን ሲመጡ ዋነኛ አንገብጋቢ ችግር ሆኖ ኢትዮጵያ ውስጥ የመጣው ወጣቶች ስራ ፈት ሆነው ኢትዮጵያ ውስጥ በብዛት መኖራቸው ነው። አዳዲስ የስራ እድሎች በሚገባ አለመፈጠራቸው ነው። የግብርናው የትራንስፎርሜሽን ጉዞ በሚፈለገው ፍጥነት ወደ ኢንዱስትሪ ለመሸጋገር አለመንደርደሩ ነው። ትልልቅ የሜጋ ፕሮጀክቶች በሚፈለገው ፍጥነት አለመጠናቀቃቸው፣ አንዳንዶቹም ጭራሽ የካፒታል መጠናቸው ወደ ዕዳነት እየተቀየረ የመጣበት ሁኔታ መፈጠር ነው እና ወደ ስራ የገቡ አንዳንድ ፕሮጀክቶች ራሱ በከፍተኛ ደረጃ ዕዳቸው እጅግ ከፍተኛ ደረጃ ላይ ያለበት ነው እና ኢኮኖሚያዊ ሁኔታውን ያነሱት ጠቅላይ ሚኒስትሩ በመክፈቻቸው የኢኮኖሚውን ሁኔታ እንገመግማለን፣ በተለይ እድገትና ትራንስፎርሜሽን እቅዱን አጋማሽ ላይ ነው የምንገኘው፣ እንገመግማለን፣ የፖሊሲ እርምጃዎችም እንወስዳለን የሚለው በተለይ አዲሱ አቅጣጫ ነው። ጠቅላይ ሚኒስትሩ በድፍረት የልማታዊ መንግስት አሰራሮች አሉ። የልማታዊ መንግስት አሰራር መንግስት ሁልጊዜም ልማታዊ ሆኖ አይደለም የሚቀጥለው፣ በመርሁም እየተሸጋገረ የሚሄድ ነው። ይህንን ደግሞ መሸጋገሪያው ጊዜው ላይ ከደረሰ ማሻገሪያ ያስፈልጋል፣ የፖሊሲ ለውጦችም ያስፈልጋሉ በሚል ጭምር ነው የተንቀሳቀሱት ማለት እንችላለን።
አዎ፣ እሳቸው የመጡበት ወደ ስልጣን የመጡበት ሰዓት በተለይ ከኢኮኖሚው ጋር በተገናኘ ኢትዮጵያ ያለችበት የኢኮኖሚ በተለይም የሁለተኛው እድገትና ትራንስፎርሜሽን እቅድ ስኬቷ ያን ያህል በሚባል ደረጃ ላይ አለመሆኑ፣ በተለይ ደግሞ በ2 ዓመታት ጊዜ ውስጥ የደረሱ ግጭቶች ለኢኮኖሚው የራሳቸውን ተጽዕኖ ያሳደሩበት ወቅት መሆኑ ነው እንግዲህ ሊገለጽ የሚችለው። አንድም የመንግስት ገቢ አሰባሰብ አቅም እንዲደክም አድርጓል። የግዴታ ወጪዎች እንዲወጡ ምክንያት ሆኗል። በዛ ምክንያትና ከዛ ባለፈ ደግሞ የስራ አጥ መጠን ቁጥሩን ብንመለከትም ከ16% እምብዛም ያልተሻገረ ላይ ነው የሚገኘው። የውጭ ንግዱ አፈጻጸም በጣም አናሳ መሆን፣ ሁለተኛው እድገትና ትራንስፎርሜሽን እቅድ ላይ እንግዲህ 10 ቢሊዮን ዶላር ያህል በወጪ ንግድ ማግኘት ሲገባ 2 ቢሊዮን ዶላር አካባቢ ነው እየተገኘ ያለው አሁን ላይ እና ምን ያህል በኢኮኖሚው ትልቅ የሆኑ እምርታዊ ለውጦች እንደሚያስፈልጉ የታመነበት ሰዓት ላይ ነው የመጡትና ይህንን ተጠቅመው ደግሞ እርሳቸው የኢኮኖሚ ማሻሻያው ላይ ብዙ ጊዜ አላጠፉም ሲወስዱ፣ አንድም ከስራ አጥ ቁጥር ከመቀነስ አኳያ፣ ሁለት ደግሞ የግል ባለሀብቱ በተሻለ የኢንቨስትመንቱ ላይ ተሳትፎ እንዲያደርግ ለማድረግ ነው። እንግዲህ ሀገሪቱ በውጪ የምንዛሪ እጥረት ላይ በነበረችበት ወቅት ነው የመጡት። ስለዚህ ይህንንም ደግሞ ሊፈታ የሚችል ትኩረት አድርገው መፍትሄዎችን ማፈላለግ ግድ ይል ነበረ። ወቅቱ ያንን ለማሳካት ጥረት በሚደረግበት ወቅት በመሆኑ ማለት ነውና በነዛ ሂደቶች ውስጥ ሆነው እንግዲህ የግል ባለሀብቱን ተሳትፎ የሚጨምሩ በተለይ መንግስት ከተወሰኑ ሴክተሮች ውስጥ እጁን የማውጣት ሂደቱን ነው በፖሊሲ ማሻሻያቸው እንዲካተት ያደረጉትና ይሄ አንድም በስራ እድል የመፍጠር ትልቅ እምርታ አለው፣ ሁለትም የውጭ ምንዛሬ ወደ ሀገሪቱ ፈሰስ እንዲደረግ፣ ሶስት ደግሞ የግል ባለሀብቱ አቅሙን እንዲያጠናክርም ያደርገዋል። በኢትዮጵያ ውስጥ ያሉ የሀገር ውስጥ ባለሀብቶች በተለይ እምብዛም በኢንቨስትመንቱ ውስጥ በአምራች ዘርፍ ውስጥ ሲሳተፉ አይስተዋልም ካላቸው የአቅም ውስንነት ምክንያት አንድ፣ ሁለት ደግሞ ኢኮኖሚውም ራሱ በተወሰነ ገደብ ስለነበረው ማለት ነው። አሁን ላይ የተደረጉ ማሻሻያዎች ግን እነሱንም የሚፈቱ እነሱንም የሚያበረታቱ ናቸው።
አዎ፣ ለኢኮኖሚው ለውጥ መንደርደሪያ የሚሆኑ የፖሊሲ እርምጃዎች ተወስደዋል። አሁን በቅርቡ የጸደቀውን በጀት ላይ ጠቅላይ ሚኒስትሩ ሲናገሩ ነበረ። በ3 ወር ውስጥ እንግዲህ በጣም ጥልቅ ጥናት ለማድረግ ጊዜ የለም። ይሄ በጀት ቀርቧል። በዚህ በጀት ላይ ዝርዝር እቅዶች ቀርበዋል። ነገር ግን የኢኮኖሚው እንቅስቃሴ በእርግጠኝነት የቀጣይም የዘላቂ የቤት ስራቸው ነው። ምክንያቱም ኢትዮጵያ ከድህነት ማውጣት ነው ዋነኛው የመንግስትም ተልዕኮ የመንግስትም ስራ እሱ ነው። ከድህነት ለማውጣት የኢኮኖሚ ስራዎችን መስራት ብቻ ሳይሆን የፖለቲካ ስራዎችን መስራት እንደሚያስፈልግ እንዳለው ነው። ግን ኢኮኖሚ ላይ ብዙ መስራት ያስፈልጋል። የቀጣይ የቤት ስራቸውም እሱ ይመስለኛል። የነዚህ 100 ቀናት ግን ዋነኛ ጉዳዮች ፖለቲካዎቹ ላይ ስላጠነጠንን ነው። ከሰዓታችን አንጻር እስቲ ደግሞ የዲፕሎማሲዎቹን ጉዳዮች እናያቸው። በተለይ ጉርብትና ላይ የሰሩት ያው የ100 ቀናቱ በጣም በጥሩ ሁኔታ 100 ቀናቱ እንዲጠናቀቅ ደግሞ ያደረጉትን ሁኔታም እናውቃለን። የኤርትራ ሁኔታና የዲፕሎማሲ ጉዳይ በጣም ትልቅ መስፈንጠሪያ የሆናቸው ደግሞ አንዱ ተግባራቸው እሱ ነው ማለት እንችላለን።
እንደውም ከዚህ ጉዳይም ልጋ አንጻር ልናየው እንችላለን። ከኢኮኖሚው አንጻር ከተባበሩት አረብ ኤሚሬቶች ጋር ያመጡት የኢንቨስትመንትና እንዲሁም ቀጥታ ደግሞ የመጣው የ1 ቢሊዮን ዶላር የውጭ ምንዛሬ ከብዙ ችግር ውስጥ ነው ሀገሪቱን ያወጣትና ያንን ማሳመን መቻል እንደ አንድ ታዳጊ ሀገር በጣም በነዳጅ ሀብት ትልቅ ደረጃ ላይ ያሉ ሀገራትን ሄዶ አሳምኖ ዜጎችን ከዛ ውስጥ ይዘህ መጥተህ ከዛ ደግሞ ይህን የሚያክል ትልቅ ኢንቨስትመንት ይዞ መምጣት ትልቅ የዲፕሎማሲ አቅም የሚጠይቅ ነው።
የውጭ ምንዛሬ።
ያን ማድረግ በተግባር ችለዋል።
እነዚህ ሀገራት የትም ሀገር invest ማድረግ የሚችሉ ናቸው ካላቸው ካፒታል አንጻርና ወደ ኢትዮጵያ invest አድርጉ ብሎ ማሳመን ትልቅ ክህሎት ይጠይቃል።
አዎ፣ እና ያንን በተግባር ማድረግ ችለዋል። አሳምነዋቸው መጥተዋል። ከፍተኛ ገንዘብ ነው ያመጡት። ኢትዮጵያ እንግዲህ በተወሰነ መልኩ ኢኮኖሚው የሚንቀሳቀስበትን space ነው የፈጠሩለት ማለት ይቻላል። በጎረቤት ሀገራት ግን ነው እንግዲህ ትልቁ ትኩረታቸው፣ የእሳቸውም ዋና ትኩረት ቀጠናውን ጥሩ በማድረግ እሱን በማስተካከል ነገሮችን እናስተካክላለን ነው። በዲፕሎማሲው ከኤርትራ ጋር የተደረሰው አሁን ያለንበት ደረጃ እንግዲህ በታሪክ ውስጥም ትልቅ ቦታ የሚሰጠው ነው። እስካሁን ካደረጓቸውም ትልቁ እንቅስቃሴ ነው ማለት ይቻላል። ባልተለመደ ሁኔታ ፖለቲካን በታንክና በኃይል ሳይሆን በፍቅር እናሸንፋለን ብለው ሄዱ። አልተለመደም፣ ነገር ግን ሰርቷል። ውጤቱ ታይቷል። ምክንያቱም በዛ በጦርነት በኃይሉ መንገድ ተሞክሮ እንዳልሆነ ደግሞ 20 ዓመት ጥሩ ምሳሌ ይመስለኛል። ከዛ በኋላ ደግሞ ይሄኛው መንገድ በአጭር ጊዜ ውስጥ ይሄን ያህል ለውጥ አምጥተዋል። እነዛ በአንድ ቀን በሁለት ቀን ቆይታ ትልልቅ ስምምነቶች ተደርገው መጥተዋል እና ቀጠናውን በማስተካከል እንግዲህ ከዚህ በኋላ ኤርትራ ወደ ኢጋድ ውስጥ እንድትገባ የማድረጉ እንቅስቃሴ፣ ኤርትራ ላይ የተጣሉ ማዕቀቦች እንዲነሱ የማድረግ እንቅስቃሴዎች እየቀጠሉ ሲሄድ ቀጠናው ወደ ጥሩ ደረጃ እየተሸጋገረ ይሄዳል።
እንዲነሱ።
በዚህ ውስጥ ኢትዮጵያ ያላትን ሮል እያስጠበቀች ትሄዳለች። ይሄ ደግሞ በሂደት በአፍሪካ ውስጥ ያላትን ቦታ ኢትዮጵያ እያስጠበቀላት ይሄዳል። ይሄ ደግሞ ለሀገሪቱ ትልቅ ትርፍ ነው።
በውጭ ግንኙነቱ የኤርትራው በጣም በትልቅነቱ ከወንድማማች ህዝብነቱ ሙሉ ምስራቅ አፍሪካ ለነገሩ ድንበሩ የፖለቲካ ድንበር ነው እንጂ ህዝብና ህዝቦች የተለያዩ አይደሉም። አንድ ህዝቦች የምንጋራ ሀገሮች ነን። ግን የኢትዮጵያና ኤርትራ የቅርብ ጊዜ የአብሮነት ታሪክም ያላቸው በመሆኑ የነበረውም አለመግባባት ምን ያህል ህዝብና ህዝብን ቆራርጦ እንዳስቀረና ምን ያህል ኢትዮጵያንም ኤርትራውያንም ልብ ያደማ እንደነበረ ሰሞኑን በኢትዮጵያ ቴሌቪዥንም በኤርትራ ቴሌቪዥንም ተከታትለነዋል ዝርዝሩንና እሱ እንዳለ ነው። በግብፅ ያደረጉት ቆይታ፣ በአማርኛ ንግግር ያደረጉበት መንገድ፣ ኢትዮጵያዊነትን address ያደረጉበት፣ በየሄዱበት ሀገር ለኢትዮጵያዊነት ክብር የሚሰጡበት፣ ዜጎች መብታቸው እንዲከበር፣ ዜጎች ከእስር እንዲወጡ፣ ኢትዮጵያዊነት እንዲከበር የሰሩት በጎረቤት ሀገራት በጅቡቲ፣ በሱዳን፣ በኬንያ ዜጎችን አስፈትተው ማምጣታቸው በኤምሬት ሀገሮች ተጠቃሽ እንዳለ ሆነው እንደዚሁም ደግሞ በሶማሊያ እንግዲህ በሰላሟ ብዙም እምብዛም በሆነባት ሶማሊያና አለፍ ገደም የሚሉ ጥቃቶች ባሉባት ሶማሊያ ጭምር ድፍረት ወስዶ እዛ ድረስ ሄዶ ጉብኝት የማድረግ እነዚህን ሁሉ ስናይ በጣም ረጅም እርምጃ ነው ማለት እንችላለን። እና እስቲ ጠቅላላ እያደረግነው እንሂድ። በእነዚህ በ100 ቀናቶች ውስጥ ግን ያለ ተግዳሮት የሁሉ ነገር አልተከናወነም። ብዙ ፈተናዎች ነበሩ። ቅድም ታምራየው ሲያነሳ ከነበረው ለምሳሌ የፖለቲካው እንቅስቃሴ ውስጥ ከገዢው ፓርቲ ውጭም ያለ የፖለቲካ ግፊት አለ። እዛው ገዢ ፓርቲ ውስጥም የሀሳብ ልዩነቶች በደንብ እየተስተናገዱ መውጣታቸው የሚያመጣቸው የተለያዩ ተቋቁሞች ይኖራሉ። በምክር ቤትም የምትፈተንበት አለ። አንድ ጠቅላይ ሚኒስትር ምክር ቤት ቀርቦ ራሱ የተለያዩ ጥያቄዎች እየመጡለት እነዛን እየሞገተ እየመለሰ እየሰራ ነው የሄደው። ከዛ በተጨማሪ በተግባርም ደግሞ የተፈጸሙ ሁሉ ፈተናዎች ነበሩ በእነዚህ 100 ቀናት ውስጥ።
አዎ፣ አዲስ ሀሳብ ይዘው እንደመነሳታቸው እንግዲህ ጠቅላይ ሚኒስትሩ የተለያዩ ፈተናዎች ይኖሯቸዋል ተብሎ ታሳቢ ይደረጋሉ። ግን ፈተናዎቹ ጎልተው የሚወጡት ተብሎ የሚታሰበው በተለይ ከአንድነት ጋር የተገናኙ እስካሁን የተሄደባቸው ርቀቶች አሉ። መልካም የሚባሉ ወደ ሀገራዊ መግባባቶች የሚያንደረድሩና ብዙ ርቀት የተጓዙ ብለን የምናነሳቸው ነገሮች አሉ። አሁንም ግን ሀገራዊ መግባባቱ በአንድነት ላይ ልዩነቶች እንዳሉ ሆነው ነገር ግን አንድ በሚያደርጉን ጉዳዮች ላይ በጋራ አብሮ በመስራት ላይ በሚለው ሀሳብ ረገድ የሚወሰኑ ውስንነቶች፣ ቀሪ ነገሮች ሊሰሩ የሚገቡ ይኖራሉ እና ከዛ አኳያ ፈተናዎች እንደነበሩ ማሳየት ይቻላል። ከዛ በተጨማሪ አንዳንድ ከለውጡ ጋር አሁንም አብረው መለወጥ ያልቻሉ፣ የተወሰኑ ለውጡን የማይፈልጉ፣ ከራሳቸው ጥቅም ጋር የሚያስተሳስሩ ግለሰቦች ሊኖሩ ይችላሉ እና ከነዛም ጋር የተገናኙ ደግሞ የበለጠ ማሳመን መቻልን፣ የበለጠ መስራት መቻልን የሚጠይቁ ጉዳዮች ስለሆኑ እነሱ ላይ ፈተና እንደሆኑ ነው ማንሳት የሚቻለው።
አዎ፣ የእሳቸው ብቻ ስራ አይደለም የለውጥ ስራው፣ ህዝቡ የሚፈልገው ስራ እስከሆነ ድረስ አብሮም መጓዝም ራሱ የግድ ነው የሚሆነው።
እኔ ሶስት አራት ነገሮች ይታዩኛል በጣም ከዚህ በኋላ ፈተና የሚሆኑና የሆኑም ደግሞ በደንብ የሆኑትም ከዚህ በኋላ የሚሆኑትም አዎና የሀሳብ ልዩነት ረጅም ጊዜ አለመስተናገዱ፣ አንድ የሆነ ነገር ላይ ካልተናገርን የሚለው ሀሳብ አሁንም በተወሰነ መልኩ አንዳንድ ሰዎች የተቸገሩ የምታይበትን ሁኔታ ታያለና ወይ ለምሳሌ በዚህ ጊዜ ውስጥ የተለየ ሀሳብ ደግሞ ያላቸው ሰዎች ሊመጡ ይችላሉ።
የሆኑ በ100 ቀናቱ የሆኑትንም የሚሆኑትንም ማየት።
እነዛ ሰዎች በራሱ እንዴት ነው የሚስተናገዱት? ሌላ ባህል ነው በራሱ እኮ። እንግዲህ በዶክተር አብይ የማይስማማ ደግሞ ሰው ይኖራል። በቃ እሱም መከበር ደግሞ አለበት፣ ሌላ ሀሳብ ደግሞ ስላለ ማለት ነው። ሁለቱን አሁን የማቻቻል ነው። እንደውም አንድ ውይይት ላይ መግለጽ እሱ ማቀራረቡም ደግሞ ችግር አለበት።
ግን የተለየህን ሀሳብ ደግሞ በሰላማዊ መንገድ ደግሞ የሚቀርብበት ሁኔታ መምጣት አለበት።
አንድ ሰው እንደውም ምን ሲል ሰማው፣ በጣም የገረመኝ ንግግር፣ በቃ ላለፉት ረጅም ዓመታት መንግስትን ስቃወም እንጂ ከመንግስትን ጋር አብሬ ስሰራ አላቅምና ልምዱ የለኝም፣ አሁን እንዴት እንደማደርገው ሁሉ ግራ ገብቶኛል ብሎ አንድ ሰው ሲናገር ሰምቻለሁ። እና የብዙ ሰው ችግር ይመስለኛል። አሁን እንዴት ከመንግስት ጋር መተባበር፣ ረጅም ዓመት መንግስትን በዛ ጽንፍ ሆኖ የመምታት እንጂ ለመንግስት ጋር የመተባበር ልምዱ አለመኖሩ በአንዴ መጥቶ ወደዛ ባህል ውስጥ የመግባት ችግሩ በራሱ አንድ ነገር ነው። ሁለት፣ ያለፈውን የመርሳት ጉዳያችን ላይ ሌላ ፈተና ነው። እንዴት ነው የምናስተናግደው? ባለፉት ጊዜያት ብዙ ችግሮች ነበሩ። መስራት ያልነበረባቸው ነገሮች ተሰርተዋል። ብዙ ጥፋቶች አሉ፣ ብዙ ችግሮች አሉ። እንዴት እናስተናግደው ያንን ነገር? Okay፣ መቀጣት ያለባቸው ሰዎች አሉ። እሱን እንዴት ነው የምንይዘው? አንዳንድ ሀሳቦች ደግሞ እየመጡ ነው። አሁን በእነዚህ ዓመታት ውስጥ ለሆነው ነገር በሙሉ ሐውልት ያስፈልገናል፣ ሙዚየም መገንባት አለብን የሚል ያ pain አሁንም መቀጠል አለበት፣ እነዛ ነገሮች ላይ በጣም መወራት አለባቸው የሚሉ ሀሳቦች አሉ። እሱን እንዴት ማስተናገድ እንዳለብንም ሌላ ጥንቃቄ የሚፈልግ ነገር ይመስለኛል። ጠቅላይ ሚኒስትሩ እያሉ ያሉት ያለፈውን በይቅርታ እንለፈው፣ በምህረት እንለፈው ነው፣ ወደፊት እንራመድ ነው። አለበለዚያ እዛ ላይ ብዙ የምንነጋገር ከሆነ መነጋገር ያለብን ልክ አሁን ዋናው እዚህ ጋር ላነሳ የፈለግኩት ነገር ልኩ የቱ ጋር ነው፣ መጠኑ የቱ ጋር ነው ስላለፈው የምንነጋገርበት። ዋናው መስራት ያለብን ነገን ለማሳመር ሲባል ያንን እንደ መማሪያ፣ ቅጣትም ከሆነ እንደ ቅጣት ነው እንጂ በጣም እዛ ላይ በማሰብና ጊዜ በማጥፋት ትንንሽ ነገሮች ላይ dwell በማድረግ ትልቁ ነገር ሲያመልጠን ቆይቷል። አሁን ያም ከቀጠለ አሁንም ከዛ አዙሪት ውስጥ መውጣት የምንችል አይመስለኝም። በጣም ለረጅም ዓመታት በደርግ ጊዜ ይፈጸም ስለነበሩ ኢሰብአዊ አያያዞች ከ20 ምናምን ዓመት ሙሉ ሰምተናል እስካሁን ድረስ። አሁንም ከዚህ በኋላ ደግሞ ያንን ከሆነ የምንቀጥለው በሌላ መንገድ ተዞሮ አሁንም ሌላ ሮሮ እየሰማን ነው የምንቀጥለው እንጂ ወደፊት መራመድ አንችልም። እና ያለፈውን ነገራችንን የምናስተናግድበት፣ ታሪካችንን የምናስተናግድበት መንገድ በጣም ብስለት፣ በጣም ጥንቃቄ የሚጠይቅ ይመስላል። ሌላው ትልቁ ፈተና ቅድም እንዳልኩ ኢኮኖሚው ነው። ብዙ ፕሮጀክቶች ተጀምረዋል። ብዙ ፕሮጀክቶች በተፈለገው መንገድ እየሄዱ አይደሉም። እነሱ product እንዲሆኑ ማድረግ ያስፈልጋል። ግብርናው በደንብ ምርት ማያመርት ከሆነ አሁንም ከውጭ እንገዛለን። ከውጭ ከተገዛ ኑሮ ውድነቱ ይቀጥላል። ለዛ ግብርናውን ማዘመን በጣም አስፈላጊ ነገር ነው። በወጪ ንግድና በገቢ ንግድ መካከል ያለውን የንግድ ሚዛን በጣም መጠበቅ ያስፈልጋል። እዚህ ውስጥ ሙስናን በጣም መቆጣጠር ያስፈልጋል። የእሳቸው ሀሳብ እነዚህን ሀሳቦች በፖሊሲ ነው ልናስተካክላቸው የምንችለው፣ ትምህርትን ጨምሮ የትምህርት ፖሊሲን በማስተካከል ብለዋል። እነዚህን ረጋ ብሎ በመውሰድ ውስጥ ተጋግዞ በማለፍ ውስጥ ፈተናዎች ይኖራሉ። አንድ ላይ ካልሆንን ግን አናልፋቸውም እና ጠቅላይ ሚኒስትሩ ደጋግመው ያሉት ነገር አሁን የአደባባይን ሰልፍ አቁሙትና በጣም አመሰግናለሁ ለዛ ነገር በጣም ጥሩ ነው፣ unity ያችንን አምጥቶታል፣ አንድ መንፈስ ውስጥ አስገብቶናል። አሁን ግን እንስራ፣ ካልተሰራ ምንም ለውጥ ስለማይመጣ ወደ ስራ እንሂድ የሚለው ሀሳባቸው ነው ቀጣዩ ስራ።
አዎ፣ እንግዲህ በእነዚህ 100 ቀናት ውስጥ በዋናነት የምናየው ፈተና የሰላምና የጸጥታ ጉዳዮች ናቸው። በ100 ቀናት ውስጥም ጠቅላይ ሚኒስትሩም ኃላፊነቱን ከወሰደ በኋላ በጣም በብዙ የኢትዮጵያ አካባቢዎች ሰላምና መረጋጋቶች ቢኖሩ አሁንም የብሔር ግጭቶችን ለመቀስቀስ የሚሞክሩ ኃይሎች መኖራቸው በይፋ ታይቷል። እንግዲህ ቅድም ስለ ፖለቲካው ረጅም ሰዓትም ሰጥተን የተወያየ ነው። ለዚህ ነው በፖለቲካ ረገድ ሀሳብ አለኝ አማራጭ አለኝ ብሎ መናገር የማይችል ሰው ወይም ደግሞ መንቀሳቀስ የማይችል ሰው እስከሌለ ድረስ ይህንን የሚያደርጉ ሽንፈትን መቀበል የማይፈልጉ ወይንም ደግሞ ለመናገርም ፍላጎት የሌላቸው አካላት ሊሆኑ ይችላሉ እና እነዚህ ላይ በእነዚህ ፈተና ውስጥ ነው ይሄ ነገር የተከናወነው። ጠቅላይ ሚኒስትሩ 100 ቀናቱን እንደዚህ በስኬት ያሳለፉትና በቀጣይ ደግሞ ያሉትን ተግዳሮቶች ትኩረት አድርጎ ኢኮኖሚያዊ ተግዳሮቶች፣ አሁንም የሀሳብ ብዝሃነትን በማስተናገድ ይህንን የዲሞክራሲ ሀሳብ በተለይም ትችቶችን የማስተናገድ ጭምር ሀሳቦችን አስፍቶ በመሄድ ረገድ ደግሞ ከመንግስት የሚጠበቅ ነው። ከዛ በተጨማሪ
ሌላ ግን አንድ በጣም መረሳት የሌለበት መቶ ሺዎች አሉ አሁንም የተፈናቀሉ፣ በጣም ትኩረት የሚፈልግ ጉዳይ ነው። በጣም በብዙ በርካታ ዜጎች አሉ።
ለምሳሌ በጌዲዮ አካባቢ በኦሮሚያና በጌዲዮ በተፈጠረው ግጭት ከ800 ሺህ ሰው ያላነሰው ተፈናቅሏል።
ከ800,000።
በጣም በአሳዛኝ ሁኔታ ነው የእነዚህ ዜጎች ኑሮ የሚገኘው። ጠቅላይ ሚኒስትሩ እንዲያናግሯቸው እንዲያውም እየጠየቁ ምክትል ጠቅላይ ሚኒስትሩ ሄደው አግኝተዋቸዋልና በሐዋሳ የሆነው አለ፣ በቤንሻንጉል አሁን ደግሞ በሶማሌና በኦሮሚያ አዋሳኝ አካባቢዎች የሚፈጠሩ አሉና እነዚህን እየተከታተሉ address ከማድረግ በተጨማሪ ግን አጠቃላይ ሀገራዊ ገጽታውን አሁን ጠቅላይ ሚኒስትሩ 100 ቀናቸውን ጨርሰዋል።
በሐዋሳ የሆነው ነገር አለ፣ በቤንሻንጉል በአዋሳኝ ቦታዎች
ሙሉ ደግሞ አንድ ዓመት አላቸው። በጀት አስይዘዋል። የኢኮኖሚ እቅዶችን አውጥተዋል። የፖለቲካ እቅዶችን አሁን ወደ ማውጣቱ እንደሚገቡ ተስፋ እናደርጋለን። በድርጅታቸውም እንደዚሁ የሚያስቀምጡት በኢህአዴግም የሚያስቀምጠው አቅጣጫ ይኖራል። ሌሎችም የፖለቲካ ኃይሎች አማራጮቻቸውን እንዲያቀርቡ የግሉም ዘርፍ ሌላውም እንግዲህ አማራጮቹን እያቀረበ እንደሚቀጥል ተስፋ እናደርጋለን። ሰዓታችን በጣም ስለሄደ እዚህ ላይ እንሰናበታለን። የጠቅላይ ሚኒስትር ዶክተር አብይ አህመድ 100 ቀናትን ነው ስንመለከት የነበረው። የኢትዮጵያ ቴሌቪዥን በዜናም በሌሎችም ዘገባዎቹ ጭምር ይዞላችሁ ወደ እናንተ ይህንኑ በተከታታይ ያደርሳችኋል። ፍትሐወቂ ወንደሰን፣ ሮዛ መኮንንና ታምራየ ወንድማገኝን ጤና ይስጥልን።